ከተማችን ውስጥ human hair ከ70,000 እስከ 200,000 ብር እየተሸጠ ነው የሚገኘው። ስለዚህ 15 እስከ 20 ደቂቃ ድረስ ቢንተከተክ ጥሩ ነው። ማስቀመጥ፣ በፊት የነበራችሁን ጸጉር ፎቶ አንስታችሁ ማስቀመጥ። ከዛ ይሄንን ከተጠቀማችሁ በኋላ ደግሞ ከ2 ወር በኋላ ደግሞ check ማድረግ ጸጉራችሁን። አሀ የዛኔ። ሰላም ውድ የሰላምና ይሱ ቤተሰቦች፣ ደህና ናችሁ ወይ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ ደህና ናችሁ ወይ? በመላው ዓለም ላይ እንዲሁም በኢትዮጵያ ውስጥ የምትገኙ ውድ የኢትዮጵያ ልጆች ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ደግሞ እንደምታዩት ሶስት ግብአቶች ይዤ መጥቻለሁኝ። ለጸጉራችሁ ብዛት ወይም ርዝመት እንዲሁም ደግሞ ለተበጣጠሰ ጸጉር የሚሆን ነው። ዝንጅብል፣ ቀይ ሽንኩርትና ቁርንፉዷ፣ ጆሮ ጌጧ ነው የምላት እኔ፣ ያው ቅርንፉድ። በእነዚህ በሶስቱ ግብአቶች እንግዲህ ቆንጆ ቤት ውስጥ የሚዘጋጅ ለጸጉራችን የሚሆን ውህድ እናዘጋጃለን ማለት ነው። ዛሬ አዘገጃጀቱን አሳያችኋለሁ። አብራችሁን ቆዩ። ከዛ በፊት ግን like፣ share፣ subscribe አድርጉ። ቤተሰብ የሆናችሁ እንደ ሁልጊዜው እንደምላችሁ like፣ share አድርጉ፣ comment ስጡ። ቤተሰብ ያልሆናችሁ ደግሞ አዲስ ለኛ የሆናችሁ subscribe አድርጉ። ብዙ ጊዜ እየገባሁ ያለው የኔም ፕሮግራም የሚመለከቱት አብዛኞቹ subscribe ያላደረጉኝ ናቸውና እባካችሁ please subscribe በማድረግ አበረታቱኝ። እናንተ ስታበረታቱኝ ነው እኔ more ሌሎች ስራዎችን የምሰራውና subscribe በማድረግ የኛ ቤተሰብ እየሆኑ እኔንም አበረታቱኝ እላችኋለሁኝ። ወደ አዘገጃጀቱ እንገባለን። አብራችሁን ቆዩ። ከዛ በፊት ግን ምልላችሁ እወዳለሁ መሰላችሁ። እንግዲህ አሁን ላይ ከተማችን ውስጥ human hair ከ70,000 እስከ 200,000 ብር እየተሸጠ ነው የሚገኘው። ስለዚህ እኛ ምን ማድረግ አለብን? እናቶች፣ ሴቶች ቤታችን ውስጥ በሚገኙ ውህዶች ጸጉራችንን ከ human hair በላይ መንከባከብ እንችላለን። ደግሞ confidence ም የሚኖረን ደስ የሚለንም የራሳችን ጸጉር ሲሆን ነው። አጭርም ትሁን ምንም ይሁን ምንም ባለው ነገር ላይ አጋዥ ነገር እያደረግን ጸጉራችንን መንከባከብ አለብን ማለት ነው። ያው እንግዲህ እንደምታዩት ይሄ ዝንጅብል ነው። ዝንጅብሉን እጥብ አድርጌ ጨፍለቅ ጨፍለቅ አድርጌዋለሁ። መክተፍ ሳይሆን ጭፍልቅ ነገር ነው ያደረግኩት። ቀይ ሽንኩርቱንም ደግሞ ልጬ አጥቤ ዝም ብዬ ከርተፍ ከርተፍ ነው ያደረኩት። ዝም ብዬ ቀለል አድርጋችሁ ጎረድ ጎረድ አድርጋችሁ፣ ድፍን እንዳይሆን ነው የሚፈለገው። ሸርከት ሸርከት አድርጋችሁ መክተፍ። ቅርንፉዷን እንግዲህ ያው እንዳያችኋት እንደዚሁ ነው የምንከታት ማለት ነው። ቅርንፉዱን ከቻላችሁ ብታበዙበትም ችግር የለውም። ዛሬ ቤት ውስጥ ያለውን የተጠቀምኩት በቂ ነው። ይሄ ቢበዛ ምንም ችግር የለውም። ቅርንፉዱ ለውሃው በጣም ለጸጉር አሪፍ ስለሆነ ቢበዛ ችግር የለውም። በእነዚህ በሶስቱ እንግዲህ ቆንጆ ውህድ እናዘጋጃለን። ከዛ በተጨማሪ ደግሞ የሚበቃንን ያህል አንድ ብርጭቆ ውሃ ነው የተጠቀምኩትኝ ለአሁን ብቻ የሚሆን። እኔ ውህድ ሳዘጋጅ ቤት ውስጥ ወዲያው ወዲያው ነው የምሰራው፣ ወዲያው የምጠቀምበትን። መቀመጡ ብዙም አስፈላጊ አይደለም። አንዳንዴ ሲቆይ ያው expire date ኡ ምኑ ቤት ውስጥ የምናዘጋጀው ነገር ስለሆነ ባይቆይ ይመረጣል። ወይ ፍሪጅ ውስጥ ማድረግ ለ2 ለ3 ቀን መጠቀም። ከዛ ውጪ ረጅም ጊዜ እንደ ሌሎች ምርቶች fabricate እንደሚሆኑ ምርቶች በረጅም ጊዜ መቀመጥ አይችልም። ምክንያቱም ምን ሰዓት እንደሚበላሽ ስለማናውቀው ማለት ነው። አንድ ብርጭቆ ውሃችንን ካፈላን በኋላ ሁሉንም ያዘጋጀናቸውን ግብአቶች መጨመር፣ ቁርንፉዷንም፣ ቀይ ሽንኩርቱንም፣ ዝንጅብሉንም ሁሉንም በአንድ ላይ አድርገን እናፈለዋለን ማለት ነው። በደንብ ትክትክ እስኪል ድረስ እናፈለዋለን። እኔ አሁን ፈልቶ የወጣ ውሃ ነው ለብቻው አፍልቼዋለሁ። ልክ እንደፈላ ታወጡታና ይሄን ትጨማምሩበትና መልሳችሁ ትጥዱታላችሁ። ልክ ሲፈላ ነው፣ ቀዝቃዛ ውስጥ ሳይሆን የምትጨምሩት። አንድ ብርጭቆ ውሃ ካረጋችሁ በኋላ ውሃው ለብቻው ከፈላ በኋላ አውርዳችሁ ትጨማምሩበትና መልሳችሁ ትጥዱታላችሁ። በደንብ አዋህደን እንጥደውና በደንብ ትክትክ ማድረግ አለብን። ከ15 እስከ 20 ደቂቃ ድረስ ቢንተከተክ ጥሩ ነው። ምክንያቱም ውስጡ ያለውን ንጥረ ነገር በደንብ እንዲያወጣልን ከ15 እስከ 20 ደቂቃ ካንተከተክነው በኋላ አውርደን በደንብ መቀዝቀዝ አለበት። ልክ መቀዝቀዙን ስናረጋግጥ ቤታችን ውስጥ ባለ በሻይም ሆነ በቅቤ ማጥለያ እንዳይገባ ዝንጅብሎች፣ ሽንኩርቱና እንዲሁም ደግሞ ቅርንፉዱ ወደ ውስጥ እንዳይገባ ውሃውን ብቻ ስለምንፈልግ ውሃውን በደንብ አድርገን እናጠለዋለን ማለት ነው። ልክ ካጠለልነው በኋላ ይኸው እችን ያህል ሆናልኛለች። እኔ ቅድም የከተትኳት ናት የወጣችው። አንድ ብርጭቆን የከተትኩት ራሷ ወጥታለች ማለት ነው። ስለዚህ እቃችንን እናዘጋጃለን፣ እቃ የምናደርግበትን ማለት ነው።
ያው እንደ ሁልጊዜው እኔ በዚች እቃ ነው የምጠቀመው፣ ምክንያቱም ጫፉ በደንብ ወደ ጸጉራችን እንዲገባ እንዲያዳርስልን ቀዳዳው ጫፉ ቀጭን መሆን አለበት። ወይም ደግሞ ቤት ውስጥ ከሌለ የሳኒታይዘር መርጫዎች አሉ፣ እነሱን እዛ ውስጥ ከታችሁ እየረጫችሁ መጠቀም ትችላላችሁ ማለት ነው። እኔ በምን አምናለሁ መሰላችሁ? ጸጉር በረዘመ ሳይሆን በበዛ ነው ማምነው። እንግዲህ ለዛ ነው ይሄንን የሰራሁት። እንግዲህ መጨረሻ ላይ ምን እናደርግበታለን ማለት ነው? Olive oil እናደርግበታለን። ማንኛውም ቤታችሁ ውስጥ ያለውን ቅባት መጠቀም ትችላላችሁ። እኔ olive oil ስለምጠቀም ነው ለጸጉሬ። ግን ቤታችሁ ውስጥ ያለውን ማንኛውም ቅባት መጠቀም ትችላላችሁ። ይሄንን እንጨምርበታለን ማለት ነው። አብረን ስንቀባው አንደኛ የመድረቅ ባህሪ የለውም፣ ያለሰልሰዋል፣ ጸጉራችንን አይጎዳውም። በዚህ መልኩ ውስጥ ካደረግንበት በኋላ የሚበቃውን ያህል በክዳኑ ነው እኔ ሰፍሬ ያደረግኩበትኝ፣ የሚበቃውን ያህል ማድረግ ትችላላችሁ። ይሄን ቅባት የምትፈልጉ ሰዎች ካላችሁ ብዬ ነው ቀረብ አድርጌ ያሳየኋችሁ። አንዳንዶቻችሁ ልትጠቀሙ ትችላላችሁ፣ የምትፈልጉትም ደግሞ ልትኖሩ ስለምትችሉ ነው ቀረብ አድርጌ ያሳየኋችሁ። በዚህ ሰዓት olive oil የሌለበት ቤት አለ ብዬ አላስብም። ምክንያቱም ብዙዎቻችሁ ቤት olive oil ለምግብነትም ስለምትጠቀሙ olive oil ይኖራል ብዬ ነው ማስበው። ከሌለ ግን it's okay፣ ባለው ቅባት ቤታችሁ ውስጥ በሚገኘው ቅባት መጠቀም ትችላላችሁ። በደንብ አድርገን shake እናደርገዋለን። በደንብ መምታት አለብን እንዲዋሃድ ማለት ነው። ቅባቱን የጨመርነው አሁን ልቀባው ስለሆነ እኔ ለዛ ነው shake የማደርገው። በደንብ ከተዋሃደ በኋላ ጸጉራችንን መቀባት እንችላለን ማለት ነው። እንግዲህ ቤታችን ውስጥ በሚገኝ ነገር ጸጉራችንን በእንደዚህ አይነት መልኩ መንከባከብ፣ ይሄ ፎሮፎር ላለበት ሰው ደግሞ ትንሽ ሎሚ ጠብ ማድረግ ይችላል በዚህ ውህድ ውስጥ ማለት ነው። በጣም አሪፍ ነው። ፊት ለፊት ለጸጉሩ ለሳሳ ሰው እንዲሁም ደግሞ ለወንዶችም ይሄ ይሆናል። ፊት ለፊት ላይ ጸጉራቸው ለሚሳሳ ሰው ወንዶችም በደንብ ይሆናል። በደንብ አድርገን እንግዲህ በሳምንት አንድ ቀን ይሄንን እየተጠቀምን፣ ከፈለግንም በ15 ቀን አንድ ቀን ልክ እንደተመቸን፣ ግን continuity ይኑረው። አንድ ነገር ስንጀምር ውጤት እስክናይበት ድረስ በደንብ መቀባት አለብን ማለት ነው። በአንድ ወርም ተቀባችሁት፣ በ15 ቀንም ተቀባችሁት፣ ግን ለውጡን መጠበቅ አለባችሁ። ፎቶ አንስታችሁ በፊት የባችሁ በኋላ በደንብ ለውጡን ታዩታላችሁ ማለት ነው። ማስቀመጥ፣ በፊት የነበራችሁን ጸጉር ፎቶ አንስታችሁ ማስቀመጥ። ከዛ ይሄንን ከተጠቀማችሁ በኋላ ደግሞ ከ2 ወር በኋላ ደግሞ check ማድረግ ጸጉራችሁን፣ አሃ የዛኔ ለውጡን ታዩታላችሁ ማለት ነው። እንግዲህ ጸጉሬን ለመቀባት ready ነኝ። አንድ ነገር እመክራችኋለሁ። ጸጉራችሁን እንደዚህ አይነት ውህዶች ስትጠቀሙ ሁሌም በንጹህ ቆዳ ላይ ተጠቀሙ። ምክንያቱም ቆዳችን ክፍት ሲሆን ይቀበለናል። እኔ ትናንትና ነው ጸጉሬን ካስክ የገባሁትኝ። ጸጉር ቤት ስለነበር የተሰራሁት እዛ ተቀብቼ ቪዲዮ ማድረግ ስላልተመቸኝ ነው። ለዛ ነው ዛሬ የተቀባሁት ማለት ነው። እኔ ጸጉሬን በተሰራው ሰዓት ይህንን ውህድ እጠቀመዋለሁ እና ምን ያህል ለውጡን አያችሁት። በተለይ በጣም የገረመኝ ነገር ብዛቱ ነው። በቃ ብዛቱ ወዲያው ነው በቃ እንትን ያለልኝ ማለት ነው። ዋናው ነገር ይሄን ቪዲዮም ልሰራ ያሰብኩበት በጣም ነው ብዛቱን የጨመረልኝ። ፎሮፎር ነበረኝ፣ ፎሮፎርን አጥፍቶልኛል። አሁን ስለቆመልኝ ነው ሎሚውን ያልተጠቀምኩበት እንጂ በፊት ሎሚውንም አደርግበት ነበረ። በጣም ዝንጅብልና ሎሚ ደግሞ more አሪፍ ነው ለፎሮፎር እና በደንብ መሀል መሀል ላይ ለሳሳ ጸጉር እንዲሁም ደግሞ ፊት ለፊት ላይ ለሳሳ ጸጉር፣ ብዛት ላነሰው ስስ ለሆነ ጸጉር ይሄ በጣም በጣም ቆንጆ ውህድ ነው። እኔ ተጠቅሜ ስላየሁትኝ ነውና ለእናንተ የመከርኳችሁ፣ እናንተም ተጠቅማችሁ ሞክሩት። በተለይ እንደ እኔ ቀለም የምትወዱ ሴቶች ጸጉራችሁን በደንብ treat ማድረግ አለባችሁ። በተለያየ ነገር በቅባትም ቤት ውስጥ በሚዘጋጁ ውህዶችም እኔ ቀለም በጣም ስለምወድ ቀለም ስቀባ ጸጉሬ በጣም ይበጣጠሳል፣ ብዙ ነገር ይሆናል እና ቀለም ላለው ጸጉር ደግሞ በጣም አሪፍ ነው። በቃ እኔ ተሰርቼ ሁላ እቀባዋለሁኝ፣ ግን አበጥሬ አስይዘዋለሁኝ። ስለዚህ ቀለም ላለው ጸጉርም አሪፍ ስለሆነ በደንብ አድርጋችሁ እናንተም ተጠቀሙት። እኔም ተጠቅሜ ውጤቱን ስላየሁት ነው ለእናንተ ይዤላችሁ የመጣሁት ማለት ነው። እንግዲህ ከጊዜ በኋላ ወደ ሆዳችን የሚገቡ ነገሮች በሙሉ ወደ ጭንቅላታችን እየወጡ ይገኛል እና ወደ ሆዳችን የምንወስዳቸው ነገር ወደ ጸጉራችን ስንጠቀማቸው ምንም ችግር የለውም። ምክንያቱም ወደ ውስጥ የገባ ነገር ካልጎዳን outside ብንጠቀመው ምንም ችግር የለውም። ምክንያቱም ውስጥ ስንጠቀመው ምንም ካላደረገን እነ አቮካዶ፣ እነ ዝንጅብል፣ እነ ሎሚ፣ ሁሉንም ነገሮች እነ ሙዝ ወደ ውስጥ የምንወስዳቸው ነገሮች ናቸው። እዛ ገብተው ችግር ካላመጡ ፊት ለፊት ላይ ብንጠቀማቸው ጉዳት የላቸውም። ምክንያቱም natural ነገር ናቸው። ተፈጥሯዊ ነገርን ደግሞ መጠቀም ለጤናችንም ለጸጉራችንም በጣም አሪፍ ስለሆነ ተጠቀሙት ነው የምላችሁ።
እንግዲህ ለዛሬ ለጸጉራችን ይዤላችሁ የቀረብኩት ውህድ ይሄንን ነበረ። ተጠቅማችሁ ለውጥ እንደምታዩበት ተስፋ አደርጋለሁኝ። በየቤታችሁ እንደዚህ አይነት ውህዶችን እየተጠቀማችሁ ተፈጥሯዊ በሆኑ ነገሮች ጸጉራችንን ውበታችንን መንከባከብ መጠበቅ እንችላለን ማለት ነው። በድጋሚ like፣ share፣ subscribe ቤተሰብ መሆን እንዳትረሱ። ብዙዎቻችሁ በቲክቶክ page ም እንዲሁም ደግሞ በዚሁ በዩቲዩብ ላይ እባክሽ ሰላም የእጅ ለጠቆረ እጅ ስሪልን እባክሽ እያላችሁ ነበረ። በ next time እንደምሰራላችሁ ቃል እገባላችኋለሁኝ። የዛሬ ዝግጅታችን ይህን ይመስል ነበር። በ next ፕሮግራም እስክንገናኝ ቻው ቻው፣ ሰላም ሁኑልኝ። ወዳችኋለሁ።